የምንገኘው በሳምንቱ የመጨረሻ ቀናት እንደመሆኑ መጠን እነዚህ ጊዜያት ለብዙዎቻችሁ የእረፍት ወቅቶች ናቸውና እያነበባችሁ የአእምሮ ምግብ በማግኘት የእውቀት አድማሳችሁን ታሰፉ ዘንድ የሚያግዟችሁን አንድ ሁለት መጽሐፎችን እንጠቁማችሁ። እመጓ፣ ዝጓራ፣ ሰበዝና መርበብት በተሰኙት ከዚህ ቀደም በጻፏቸው መጽሐፍት በአንባቢያን ዘንድ እውቅናን ያፈሩት የስነ ምህዳርና የስነ ሕይወት ባለሙያው ዶክተር አለማየሁ ዋሴ እሸቴ ሚተራሊዮን የተባለ መጽሐፍ ለአንባቢያን አቅርበዋል። ደራሲው ቀደም ሲል በጻፏቸው መጽሐፍት በዘመናችን የሰው ልጅ የደረሰበትን የባህል ግጭት፣ እምነትና የሳይንስ ፍጭትን አብራርተው እንዳሳዩበትም አንባቢያን ይናገራሉ። አሁን ደራሲው ሚተራሊዮን በሚል ያሳተሙት አዲስ ወጥ ልቦለድ መጽሐፍ ዳግም ለንባብ የበቃ ሲሆን መጽሐፉ 224 ገጾችን ይዞ በ170 ብር ዋጋ ለገበያ ቀርቧል። አንባቢያንም በሁሉም መጽሐፍ መደብሮች ጎራ በማለት ማግኘት ይችላሉ ተብሏል። ሌላው ስለ ደጃዝማች ፀሐዩ እንቁስላሴ ሕይወት የሚዳስሰው መጽሐፍም እንዲሁ ለንባብ በቅቷል። መጽሐፉ በአፄ ኃይለሥላሴ ዘመነ መንግስት ኢትዮጵያን ሊወር የመጣውን የጣሊያን ጦር ከተዋጉ አርበኞች መካከል አንዱ የሆኑትን ባለታሪክ ሕይወት የሚዳስስ ሲሆን እኚሁ ሰው በዘመናቸው ለንጉሱ ታማኝ ከመሆን ባለፈ በአደባባይም በግልጽ ይቃወሙ እንደነበሩ እንዲሁም ኋላ ላይ ለደርግ መንግስት እጄን አልሰጥም በማለት ስለ መስዋዕታቸው ይዳስሳል። የእኚሁኑ ደጃዝማች ታሪክ የሚዳስሰው መጽሐፍ በደራሲ ዶክተር አማረ ተግባሩ ተጽፎ ለገበያ የቀረበ ሲሆን በ180 ብር እንደሚሸጥም ሰምተናል። ከመጽሐፍ ጥቆማችን የመጨረሻው በደራሲ አለማየሁ ማሞ የተጻፈው የንስር መንገድና ሌሎች መጣጥፎች የተሰኘው የወግ መጽሐፍ ነው። መጽሐፉ በዋናነት በቤተሰብ ማህበረሰብ ላይ ትኩረቱን በማድረግ ስለ ስደትና መሰል ታሪኮች ከትቦ በውስጡ መያዙ ተገልጿል። ይህ መጽሐፍ አሁን ላይ ዘነበ ወርቅ አካባቢ በሚገኘው ኤስአይኤም መጽሐፍት ማከፋፈያ ለአንባቢያን መቅረቡ ተነግሯል። የመጽሐፍት ጥቆማዎቹን ያሰናዳችው ባልደረባችን ረዴት እሸቱ ናት። የመጽሐፍት ጥቆማን ከተመለከቱ ጉዳዮቻችን ወጣ እንበልና አንድ ሁለት አጠር አጠር ያሉ ጉዳዮችን እንንገራችሁ። 126ኛውን የአድዋ ድል በዓልን ምክንያት በማድረግ የኪነ ጥበብ ዝግጅት ሊካሄድ መሆኑ ተገለጸ። የካቲት 21 ቀን 2014 ዓ.ም ከቀኑ 11 ሰዓት ላይ በብሔራዊ ቲያትር የሚካሄደው ይኸው ዝግጅት የተለያዩ ጥናታዊ ጽሑፎች፣ ግጥም፣ መነባነብ፣ ዲስኩር፣ ፉከራና ሽለላ እንዲሁም ሌሎች ኪነ ጥበባዊ ስራዎችን ያካትታል ተብሏል። በፕሮግራሙ ላይ ገጣሚና ጸሐፊ አለምፀሐይ ወዳጆ፣ ጋዜጠኛ ጥበቡ በለጠ፣ አርቲስት አዳነች ወልደ ገብርኤል፣ ዶክተር ወዳጄነህ መሐረነ፣ ገጣሚና ጸሐፌ ተውኔት እንዲሁም ባለቅኔ አያልነህ ሙላቱን ጨምሮ የተለያዩ የኪነ ጥበብ ባለሙያዎች፣ የመንግስት የስራ ኃላፊዎች፣ የሰብአዊ መብት ተሟጋቾችና ሌሎች እንግዶች እንደሚገኙ ተገልጿል። ዘገባው የባልደረባችን ሳሚ በላይ ነው። አሁን ደግሞ ሰዎች ሙያቸውን ሲወዱና ሲያከብሩ እንዴት እድሜያቸውንና ኑሯቸውን እንደሚያስገዙለት የሚያስመለክተንን ከወደ አውስትራሊያ የተገኘ አንድ መረጃ እናሰማችሁ። ለ37 ዓመታት በቀጥታ ስርጭት በዜና አንባቢነት የሰሩት ጥንዶች የተለያዩ ክብረ ወሰኖችን የሚመዘግበው የዓለም ድንቃድንቅ መዝገብ ወይም Guinness World ላይ መመዝገባቸው ተሰምቷል። በፈረንጆቹ አቆጣጠር 1985 በአውስትራሊያ በሚገኝ ቻናል 7 በተሰኘ ጣቢያ በጋራ ስራቸውን የጀመሩት ሪክ አርዶንና ሱዛና ካር በቀጥታ ስርጭት በዜና አንባቢነት 4 አስርት ዓመታትን ሊያስቆጥሩ መዳረሳቸው ነው የተጠቆመው። አርዶንና ካር ስራቸውን በጀመሩ በአንድ ዓመታቸው Logie Award በተሰኘው የሽልማት መርሃ ግብር እያንዳንዳቸው እጅግ ዝነኛ በሚል ዘርፍ ሽልማት እንዳገኙና የስራው ዓለም ጥምረታቸው ሰምሮ ከተመልካቾቻቸው ጋር የማይተመን ቁርኝትን መፍጠሩ የሚነገር ሲሆን ባለሙያዎቹ ከዚህም በኋላ ስራቸውን በጥምረት በመቀጠል የራሳቸውን ሪከርድ እንደሚሰብሩ ያላቸውን ተስፋ መግለጻቸውም ተመልክቷል።